هل يجوز الفطر في نهار رمضان بسبب الوباء؟ سؤال مهم يحتاج إلى جواب.
በወረርሽኙ ምክንያት ረመዳንን ማፍጠር ወይም አለመጾም ይፈቀዳልን የሚል ጥያቄ ተጠይቋል። በእውነቱ በጣም ወሳኝና አንገብጋቢ ምላሽ የሚሻ ጥያቄ ነው። የተከበረው የእስልምና ሃይማኖት ነፍስን በመጠበቅ ያዘዘ መሆኑ ጥርጥር የለውም። እንደውም መለኮታዊ ሕገ ስርዓት ከተደነገገላቸው ከአምስቱ መሰረታዊ ጉዳዮች አንዱ አድርጎታል። እነርሱም እምነትን፣ ነፍስን፣ ዝርያን፣ አእምሮን፣ ገንዘብን ወይም ንብረትን መጠበቅ ናቸው። እነኚህ ሸሪያ ሊጠብቃቸው የተደነገገላቸው አምስቱ መሰረታዊ ጉዳዮች ናቸው። ኢስላማዊ ሸሪዓ ወይም ሕግ መሰረቱና ጥንስሱ የቅርቢቱንም የሩቁንም ዓለም የፍጡራንን ጥቅም ማስጠበቅ ነው። ሸሪዓ ሙሉ ለሙሉ ፍትህ ነው። ሙሉ ለሙሉ እዝነት ወይም ራህመት ነው። በሙሉ ጠቃሚ ነው። ሁሉም ጥበብ ነው። ማንኛውም ከፍትህ ወደ በደልና ግፍ የወጣ ጉዳይ፣ ከእዝነት ከራህመት ወደ ደንዳናነት፣ ጭካኔ፣ ደረቅነት የወጣ ጉዳይ፣ ከጥበባዊነት ወደ ተቃራኒው ወደ ቧልት ንዝህላልነት፣ ወደ ችኩልነት የወጣ ጉዳይ፣ እንዲህ አይነት ጉዳይ በአጠቃላይ በምንም ተአምር በምንም ተአምር በምንም ጎኑ ሸሪዓዊ ድንጋጌ ውስጥ ቦታ አይኖረውም። ምክንያቱም የአላህ ሸሪዓ መለኮታዊና ጥበባዊ ነው። ያ የፈጠረውን የሚያውቅ የጥበበኛው የውስጥ አዋቂው ጌታ ድንጋጌ ነው። አላህ ስብሓነሁ ወተዓላ እንዲህ ብሏል፣ በእናንተም ላይ በሃይማኖቱ ውስጥ ምንም ችግር አላደረገባችሁም። እንዲህም ብሏል፣ አላህ በእናንተ ገሩን ነገር ይሻል፣ በእናንተም ችግሩን አይሻም። አላህ ነፍስን ከችሎታዋ በላይ አያስገድዳትም።
الذي يعلم من خلق سبحانه وتعالى. قال جل جلاله: وما جعل عليكم في الدين من حرج. وقال جل وعلا: يريد الله بكم اليسر ولا يريد بكم العسر. وقال جل وعلا: لا يكلف الله نفسا إلا وسعها. وقال جل وعلا: لا يكلف الله نفسا إلا ما آتاها.
በሌላም አንቀጽ አላህ ነፍስን የሰጣትን እንጂ አያስገድድም። ሌሎችም ተመሳሳይ ማስረጃዎች በዚህ ዙሪያ ይጠቀሳሉ። ነፍስን መጠበቅ የህልውና ዋስትና ነው። እናም የአላህ ስብሓነሁ ወተዓላ ሸሪዓ ነፍስን ከህልውናዋም ከመታጣቷም አኳያ በመጠበቅ የሚያዝ ሆኖ ነው የተደነገገው። አላህ ስብሓነሁ ወተዓላ እንዲህ ብሏል፣ በዚህ ምክንያት በእስራኤል ልጆች ላይ እነሆ ያለ ነፍስ መግደል ወይም በምድር ላይ ያለ ማጥፋት ካልሆነ በስተቀር ነፍስን የገደለ ሰው ሰዎቹን ሁሉ እንደገደለ ነው፣ ሕያው ያደረጋትም ሰው ሰዎቹን ሁሉ ሕያው እንዳደረገ ነው ማለትን ጻፍን ይላል። በሌላም አንቀጽ እንዲህ ብሏል፣ በእጆቻችሁም ነፍሶቻችሁን ወደ ጥፋት አትጣሉ፣ በጎ ስራንም ስሩ፣ አላህ በጎ ሰሪዎችን ይወዳልና ይላል። አዎ፣ ይህ በጠቅላላ ጥቅላዊ የሸሪዓ መመሪያ ነው። የፍጡራን ሁሉ ፈጣሪ ድንጋጌ ፍትሃዊ ነው። ሁሉንም የፈጠረው አላህ ስብሓነሁ ወተዓላ ነው። የፈጠረውን የሚያውቀው ደግሞ እርሱ ብቻ ነው። እርሱ ረቂቅ ውስጥ አዋቂ ነው። ከፊሎች በዚህ ቀውስና ፊትና ተጨባጭ አንድ ሙስሊም ረመዳንን ማፍጠር እንደሚችል ወይም አለመጾም እንደሚችል ፈትዋ ሰጥተዋል። ይኸውም አፍና ጉሮሮን እንዳይደርቅ ማድረግ እንደ ቅድመ መከላከያ ነው ብሎ በማሰብ ነው ይህም ፈትዋ የሰጡት። በዚህ በቫይረስ እንዳይያዝ ራስን ከመጠበቅ አኳያ እኔ በበኩሌ ማለት የምፈልገው ይህ ጉዳይ በቅድሚያ ተጨባጭ እውነታው ከዘርፉ ባለሙያዎች ኤክስፐርቶች መወሰድ አለበት። ማለትም ከሳይንቲስቶችና ከዶክተሮች መወሰድ ይኖርበታል። በዚህ ፍጥነት ፈትዋ ለመስጠት መቻኮል የለብንም። የዓለም ጤና ድርጅት ውሃ መጠጣት ከወረርሽኙ አይከላከልም በሚል መግለጫ አውጥቷል። እንዲሁም ውሃ መጠጣት በሽታውን አይከላከልም፣ በዚህ ዙሪያ አፍን ማራስ ወይም ማርጠብ ከዚህ መቅሰፍታዊ ተላላፊ በሽታ እንደሚከላከል የሚያረጋግጥ ምንም አይነት ሳይንሳዊ ወይም የሕክምና ማስረጃ የለም በሚል መግለጫ ሰጥተዋል። ይህ እንግዲህ ጉዳዩን በማስመልከት የዘርፉ ኤክስፐርቶችና ስፔሻሊስቶች ያሉት ነው። በዚህ መሰረት ለአንድ ሙስሊም ሊዘናጋና የጌታውን ትእዛዝ ሊያበላሽ በረመዳን ወር በቀኑ ክፍል ሊያፈጥር ወይም አለመጾም በፍጹም አይፈቀድለትም። ማፍጠር ከወረርሽኙ ይከላከልልኛል በሚል መሰረት አልባ ምክንያት ጾሙን ማበላሸት የለበትም። እነሆ ይኸው የዘርፉ ስፔሻሊስት ሙያተኞች ያሉትን ሰምተናል። ስለሆነም እንደውም ሙስሊሙ ማህበረሰብ በዚህ ፈተና ውስጥ ሆኖ ከምንጊዜውም በበለጠ የጌታውን ትእዛዝ መጠበቅ ነው ያለበት። ህዝቡ የአላህን ትእዛዝ ሊፈጽም፣ ክልከላውን ሊከለከል፣ ድንበሩን ሳይተላለፍ መቆም ይኖርበታል።
በአሁኑ ሰዓት እኛ በከባድ ፈተና ውስጥ እንገኛለን።
ورب الكعبة لا يرفعها إلا التضرع والتذلل والافتقار والانكسار بين يدي العزيز الغفار. فعلى الأمة أن تصوم هذا العام.
በካዕባ ጌታ ይሁንብኝ፣ ይህም ፈተናና ቀውስ የሚያነሳው ነገር አይኖርም ወደ አላህ በመዋደቅ በአሸናፊው መሐሪ ጌታ ፊት ስብር ኩርምት ብሎ በመማፀን ቢሆን እንጂ። ሙስሊሙ ማህበረሰብ ይህን ዓመት ለየት ባለ ሁኔታ ነው መጾም ያለበት። እንደውም ቀደም ሲል ባለፉት ዓመታት ዝንጉና ለጾም ግዴለሽ የነበረ ሰው በዘንድሮ ዓመት ከምንጊዜውም በበለጠ በጾሙ ላይ ሊጸናና ሊበረታ ይገባል። ዓለም በጠቅላላ በፈተና ውስጥ ነው። ሙስሊሙ ማህበረሰብ በሙሉ ፈተና ውስጥ ነው። ይህ ፈተና በካዕባ ጌታ እምላለሁ በአላህ ትሩፋት እንጂ አይወገድም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላህ ከሷና ከጭንቀትም ሁሉ ያድናችኋል፣ ከዚያም እናንተ ታጋራላችሁ በላቸው ይላል። ከአላህ በስተቀር ከዚህ ሰቆቃና መከራ ዓለምን ነፃ የሚያወጣት ማንም የለም። ከአላህ በስተቀር ሙስሊሙ ማህበረሰብ ከዚህ መከራ ሊገላግለው የሚችል ማንም የለም። አላህም በጉዳት ቢነካህ ለእርሱ ለጉዳቱ ከእርሱ በቀር ሌላ አስወጋጅ የለም። በበጎም ነገር ቢነካህ እርሱ በነገሩ ሁሉ ላይ ቻይ ነው። ከዚያም ማወቅ ያለብን ለጾመኛ ዱዓ ማድረጊያ ጊዜ ልዩ ጊዜ አለው። ጌታችን አላህ ፈጽሞ ምላሽ የማይነፍግበት የሆነ ጊዜ። ይህን እውነታ ከልብ ወለድ የማይናገሩት እውነተኛው ነቢይ ነው የነገሩን። አነስ ባስተላለፉት በኢማሙ አሕመድ በተዘገበ ሰሂህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶስት ሰዎች ልመናቸው ወይም ዱዓቸው ምላሽ አይነፈግም፣ ጾመኛ በሚያፈጥርበት ቅጽበት። አዎ አንተ ጾመኛ ሆይ ተቀባይነት ያለው ዱዓ አለህ። እጅህን ከፍ አድርገህ ወደ አላህ ዘርጋ። አንተ ባለ ጽዱ አፍ ሆይ ምንም እንኳን ይህን ሁሉ ረጅም ሰዓታት ከምግብና ከመጠጥ ራስህን በመከልከልህ ምክንያት አፍህ የመከርፋትና መጥፎ ጠረን የማምጣት ሁኔታ ቢከሰትበትም አላህ ዘንድ ተቀባይነት ያለው ዱዓ የማድረግ እድሉ አለህ። እናም መዳፎችህን ለአላህ የተዋደቅክ ሁነህ ወደ እርሱ ዘርጋቸው። ከምድር ላይ ይህን ወረርሽኝ እንዲያነሳ አላህን ለምነው። ይህንን ያጠለለ ጥላ ከሙስሊሙ ማህበረሰብ ላይ እንዲገፈው ተማጸነው።
ثلاثة لا ترد دعوتهم: الصائم حين يفطر، والإمام العادل، ودعوة المظلوم، ودعوة المظلوم.
ወደ ሐዲሱ ስንመለስ ሶስት ሰዎች ዱዓቸው ምላሽ አይነፈግም ብለዋል። ጾመኛ በሚያፈጥርበት ቅጽበት፣ ፍትሃዊ መሪና የተበዳይ ዱዓ። አዎ የተበዳይ ዱዓ። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ዘገባ ላይም እንዲህ ብለዋል። አላህ ስብሓነሁ ወተዓላ ከዳመና በላይ ከፍ ያደርጋታል ወይም እንድታርግ ያደርጋታል። እንዲህም ይላታል፣ በኃያልነቴ በልዕልናዬ ይሁንብኝ ከቆይታ በኋላም ቢሆን እንኳን ድል እሰጥሻለሁ። ስለሆነም በዚህ በቀውስ ዘመን በጾም ላይ መጽናት ይኖርበታል። ምክንያቱም አፍን ማርጠብ በሽታው እንዳይተላለፍ የሚከላከል ለመሆኑ ምንም አይነት ሳይንሳዊ ማስረጃ የለም። ደግሞም አንድ ጾመኛ በጾም ላይ ሆኖ ውዱእ ሲያደርግ መጉመጥመጡ በአንዳንድ ዑለማዎች ዘንድ ከውዱእ ሱናዎች አንዱ ሲሆን፣ ከፊሎች ደግሞ ከውዱእ ግዴታዎች መካከል አንዱ ግዴታ ነው ይላሉ። ስለዚህ ተጉመጥመጥ፣ ተሰርነቅ፣ ነገር ግን በጣም ከልክ አታሳልፍ።
كما في حديث لقيط بن صبرة رضي الله عنه أن النبي صلى الله عليه
ከለቂጥ ኢብኒ ሰብራ በተላለፈ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጾመኛ ካልሆንክ በስተቀር በመሰርነቅ ዲካ ድረስ ብለዋል። ጾመኛ ሆኖ መጉመጥመጥ ምንም ችግር የለውም።
لا حرج فيها ولا بأس بها.